ጽሕፈት ቤት ኃላፊ ነኝ። ዶክተር በላቸው ወርቅነህ እባላለሁ። በዛሬው ዕለት ያው የ2014 በጀት ዓመት እቅድ ክንውን ገምግመን የተሳታፊ አጋር አካላት፣ የቀበሌ አመራሮች ወይም ደግሞ አጋር አካላት ማለት የዘርፉ ስራ ላይ ያሉ፣ ለተቋሙም ለዘርፉም አስተዋጽኦ እያበረከቱ ያሉና የቀበሌ ባለሙያው፣ የግብርና ጽሕፈት ቤት፣ የቀበሌ ግብርና ጽሕፈት ቤት ኃላፊዎች በተገኙበት ነው እንግዲህ እያሴርን ያለ ነው። ይህን እቅድ ግምገማ በተሳታፊዎች እጅግ ደስ በሚል ሁኔታ እየሄዱበት ያለ ነው። እዚህ በፊት የተለመደ ስላልነበር በዚህ መንገድ እየተገመገመ ቢመራ ሀብታችን በአግባቡ እንድንጠቀም ያግዘናል፣ ሳይንስንም እንድንከተል ግንዛቤ ይፈጥርልናል የሚል አንዳንድ ሀሳቦች እየወጡ ነው። ስለዚህ እዚህ በፊት የሚሰሩ ስራዎችንም እያወቅናቸው ስላልነበር ምን ተፈጸመ፣ ምን ቀረ የሚለውን በትኩረት እየያዝን አልነበረም። እንደ አመራርም እዚህ በኋላ እየገመገምን እንድንመራ hint ሰጥቶናል የሚል አቋም ነው ያላቸው ያየ ነው። የተለያዩ ጥያቄዎችም ተነስተው almost ምላሽ እየተሰጠባቸው ያሉበት ሁኔታ አለ። የግልጸኝነት ጥያቄ፣ ምን ቢሰራ ምን ይሆናል የሚለው የግንዛቤ ፈጠራ ስራዎች አልፎ አልፎ ግንዛቤ እንዲይዙ የማድረግና ነገ ከነገ ወዲያ ሀብቱ ለሀገርም ለወረዳ አልፎ ለሀገርም የሚጠቅም እንደሆነ ነው። እንደ ወረዳችን potential በመሆኑ ሁሉም ሰው ተጠቃሚ ለማድረግ ጥረት የምናደርግበትን አቅጣጫ ከእያንዳንዳችን ድክመትም ገምግመን በ PowerPoint ቀርቦ ድክመት ከወረዳ አመራሩ፣ ከጽህፈት ቤቱ፣ ከወረዳ ባለሙያው፣ ከቀበሌ አመራሩ፣ ከቀበሌ ባለሙያውና የግብርና ጣቢያ ኃላፊዎች፣ አጠቃላይ የማህበረሰቡ ያሉ gap ኦች ተነስተው ለውይይት ምቹ በሆነ መንገድ የቀረቡበት ሁኔታ ነው ያለው። ከ next እቅድ ትውውቁ ጋር በተያያዘ ይህንን ግምገማ ገምግመን እንደጨረስነ ግብአት ይሆነናል። ከዚህ በጀት ዓመት እቅድ ክንውን በመነሳት ያቀድነው እቅድ አለ። እቅዱን በዚህ መድረክ እንዳጠቃለልነ ግብአት የሚሆኑንን ወስደን ከአዲሱ በጀት ዓመት ላይ እቅዱን አዳብረን የምንሄድና እቅዱን የጋራ አድርገን እዚህ በኋላም በየጊዜው እየተገመገመ እንዲመራ አቅጣጫ ያስቀመጥንበት ሁኔታ ነው ያለው እንግዲህ።